አንጋፋው ፖለቲከኛ ልደቱ አያሌው ጥር 4 ቀን 2017 ዓ.ም ካማቴ ካኦራ እሞታለሁ እኖራለሁ የተሰኘ ጽሑፋቸውን ባሰራጩ ልክ በወሩ የካቲት 3 ቀን 2017 ዓ.ም ወደ ሀገር ቤት ለመመለስ በአትላንታ አየር ማረፊያ ቢገኙም የኢትዮጵያ አየር መንገድ በአሜሪካ የኢትዮጵያ ኤምባሲ በኩል ደርሶኛል ባለው ትዕዛዝ መሰረት ጉዟቸውን ማድረግ እንዳልቻሉም ለመገናኛ ብዙሃን ባሰራጩት መጣጥፍ አሳውቀዋል። እርሳቸው ይህን ጉዞ ከማድረጋቸው በፊት የእርሳቸው ስም በቀድሞ የሴቶች ሕፃናትና ወጣቶች ሚኒስትር ፊልሰን አብዱላሂ ሲነሳ ሰንብቷል። የልደቱን ጉዞ መከልከል፣ የቀድሞዋ ሚኒስትር ቃለ ምልልስንና ተዛማጅ ጉዳዮችን እንመለከታለን። አብረን እንቆይ። እውቁ ፖለቲከኛ ልደቱ አያሌው ጥር 4 ቀን 2017 ዓ.ም ካማቴ ካኦራ ሲሉ ሰይመው ባሰራጩት መጣጥፍ ወደ ኢትዮጵያ በአንድ ወር ጊዜ ውስጥ እንደሚመለሱ አስታውቀው ነበር። ልደቱ በመጣጥፋቸው መግቢያ ስንብት በሚል ንዑስ ርዕስ ይህን ብለው ነበር። ይህ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓ እንደገና በማቋቋም ካልተቻለም ሌሎችን ሕጋዊ ፓርቲዎችን በመቀላቀል እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የኔ ፍላጎት ነው። ሁለተኛ፣ በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኝነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ሲሉ በጠሯቸው ጠቅላይ ሚኒስትር አብይ አህመድ ስለሆነ የሚሆነውን ወደፊት አብረን እናያለን ብለው ነበር። እርሳቸው ይህን ጽሑፍ ካሰራጩ በኋላ ልክ በአንደኛ ወሩ የሆነው ግን እርሳቸውም ሆኑ ፖለቲከኛው በተለያዩ አጋጣሚዎች ቃለ መጠይቅ ያደረጉላቸው የመገናኛ ብዙሃን ባለሙያዎች አሊያም ስለ እርሳቸው ደህንነት የተጨነቁት ፍጹም ያልገመቱት ነው ቢባል በስታቲስቲካዊ ቋንቋ የስህተት ህዳጉ ኢምንት ይሆናል። የሆነው ግን እንዲያ ነው። ልደቱ ወደ ሀገር ቤት ለመመለስ ቢሞክሩም መከልከላቸውን በተመለከተ ያሰራጩት መግለጫና ለተለያዩ መገናኛ ብዙሃን የሰጧቸውን አስተያየቶች ወደ ኋላ ቆይተናቸው እርሳቸው ለመምጣት በወሰኑበት ሰሞን ስለነበሩ አንዳንድ ጉዳዮች እናንሳ። አወዛጋቢዋ የቀድሞ ሴቶች ሕጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ከሪፖርተር ጋር በነበራቸው ቃለ ምልልስ በውጭ ሀገሮች የተሰደዱና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ ሀገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩን ተናግረው ነበር። Horn Peace Institute በተባለና አሜሪካ ሀገር በእርሳቸው መሪነት በተመሰረተ ሲቪክ ማህበር በኩል የተጀመረው ጥረት በተያያዘው ዓመት በሀገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩንም ገልጸዋል። ኢንስቲትዩቱ በኢትዮጵያና በቀጣናው አገሮች ዋና የግጭት ምንጭ ከሆኑ ችግሮች አንዱ የጥላቻ ንግግርን ለመዋጋት አተኩሮ ይሰራል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዝሃነትን ካለመቀበል ጀምሮ ነው ያሉት ፊልሰን አብዱላሂ ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት ጀምረናል ብለው ነበር። ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረግ መቻሉን ገልጸዋል። በአማራ ክልል ፋኖን የሚወክሉ ሰዎችን ጨምሮ ሶስት የትግራይ ፖለቲከኞችን በዚያ ውይይት ማሳተፋቸውን፣ እንደ አቶ በቀለ ገርባና ሕዝቅኤል ገቢሳ ያሉ የኦሮሞ ፖለቲከኞችን ጨምሮ ዮናስ ብሩና ልደቱ አያሌው የተካፈሉበት ጥሩ መቀራረብና ውጤት የተገኘበት ስብሰባ ማካሄዳቸውንም አስረድተዋል።
እኛ አሁን እየሰራን ያለነው ከተለያዩ prominent የምትላቸው figures of Ethiopian ኢትዮጵያውያን ዓለም አቀፍ ላይ ያሉ፣ አሜሪካ ላይ ብዙ ቦታ ያሉ፣ እንዲሁም ኢትዮጵያ ላይም ያሉ፣ እዚሁ ያሉ ማለት ነው እየሰራን ነው። ትልቅ ፎረም በዚህ ዓመት እናካሄዳለን አዲስ አበባ ላይ። ብዙ ከውጭ እናመጣለን ተስፋ ብለን እናስባለን። ተቃዋሚዎችንም ከመንግስት ጋርም እየሰራን ነው። መንግስትም በዚህ ልክ ደግፎን እነሱን ወደ ሀገር እንዲመለሱ፣ በዚህ ንግግር ላይ እንዲሳተፉ የጋራቸውን ሚና ይወጣሉ ብዬ ተስፋ አረጋለሁ። መነጋገር አለብን፣ መቀመጥ አለብን፣ መወያየት አለብን። በሮች ከተዘጉ ግን መፍትሄ ሊመጣ አይችልም።
እርሳቸው ይህን ከተናገሩና ከመንግስትም ጋር ንግግር እያደረጉ መሆኑን ከገለጹ 2 ቀናት በኋላ ነው አንጋፋው ፖለቲከኛ ልደቱ አያሌው የጉዞ ክልከላ መግለጫቸውን ለመገናኛ ብዙሃን ያሰራጩት። ከቢቢሲ ጋር ቃለ ምልልስ ያደረጉት ፖለቲከኛው ትኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ተናግረዋል። ነገር ግን የአየር ማረፊያው ሲደርሱ በአሜሪካ የኢትዮጵያን ኤምባሲ አነጋግረው ልዩ ፍቃድ ካላገኙ መጓዝ እንደማይችሉ እንደተናገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው። እገዳ እንደተጣለብኝ ሲነግሩኝ ስራ አስኪያጁን፣ የአየር መንገዱን ማለት ነው፣ አግኝቼ አነጋገርኩ በማለት አስረድተዋል። አክለውም ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ እኛ ምንም ማድረግ አንችልም የሚል እንደሆነ ጠቁመው አሜሪካ ለሚገኘው የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን አስታውቀዋል። የፓስፖርታቸው የአገልግሎት ጊዜ አለማብቃቱን፣ አስፈላጊውን የጉዞ ትኬት በጊዜ ቆርጦ መያዛቸውንና የአገሪቱ ዜጋ በመሆናቸው ቪዛ እንደሚያስፈልጋቸው የሚናገሩት ልደቱ የተጣለባቸው የጉዞ እገዳ ምክንያቱ ምን እንደሆነ ለማወቅ እንዳልቻሉ ተናግረዋል። ከኤምባሲ ጋር የሚያገናኝ ነገር የለም። ስልክ ደውዬ ለተለያዩ አገልግሎቶች ድረገጻችን ይጎብኙ የሚል ምላሽ እንጂ የሚያነሳልኝ አላገኘውም። የአምባሳደር ጸሐፊ ላይ ስልክ ደውዬም እንዲሁ አልተነሳም ብለዋል። ፖለቲከኛው ልደቱ ለጉዳዩ እልባት ለማግኘት የኤምባሲውን ድረገጽ ጎብኝተው የእሳቸውን ጉዳይ በሚመለከት መፍትሄ የሚሰጥ አማራጭ አለማግኘታቸውን ይናገራሉ። የኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይ አይደለም። የኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገር አይደለም ባይ ናቸው። በሌላ አየር መንገድ ትኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ ደግሞ የሚሆነውን አያለው። ወደ ሀገር እንዳልገባ ለመከልከል የሚያስችል ምንም አይነት ሕግ የለም ብለዋል። አቶ ልደቱ በሽብርተኝነት የምፈለግ ሰው አይደለሁ እንዴ ሲሉ ወደ ሀገር ቤት መግባት ለምን እንደተከለከሉም ይጠይቃሉ። መንግስት በኢንተርፖል እናስፈልጋቸዋለን፣ እናስመጣቸዋለን እያለ ሲፎክር ነበር። በገዛ ፍቃዴ ወደ ኢትዮጵያ እሄዳለሁ ስል መቀበል ነው የነበረበት እንጂ ልከለከል አይገባም ያሉት ልደቱም ከመሄድ የሚመለሰኝ ነገር የለም ሲሉ አቋማቸውን ገልጸዋል። የእርሳቸውን የጉዞ ክልከላ ተከትሎ የተለያዩ አስተያየቶች በመሰጠት ላይ ናቸው። ለአብነት ያህል የአማራ ብሔራዊ ንቅናቄ አብን እንደራሴዎች ምክር ቤት አባል ደሳለኝ ጫኔ በግል የፌስቡክ ገጻቸው ተከታዩን ምልከታቸውን አጋርተዋል። አቶ ልደቱን ጨምሮ ሌሎች በውጭ የሚገኙ የመንግስት ተቃዋሚዎችን በቅርቡ በጸደቁ አዋጆች ለመቅጣት በሰፊው ዝግጅት እየተደረገ ይመስለኛል በማለት ገለጻቸውን የጀመሩት ደሳለኝ የመንግስት ተቃዋሚዎችና ደጋፊ ያልሆኑ ግለሰቦችን ለማጥቃት ጥቅም ላይ ሊውሉ ይችላሉ ብለን አጥብቀን የተቃወምናቸው ግን በሁለትና ሶስት ተቃውሞ የጸደቁ አዋጆች ነበሩ ሲሉ ያስታውሳሉ። አንደኛው የኢሚግሬሽንና ዜግነት ጉዳዮች አዋጅ ነው። በአዋጁ ላይ እንደተመላከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ ሀገር ቤት እንዳይገቡ የተከለከሉ ሰዎችን በሀገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድ ስልጣን የሰጠው ነው ሲሉ ያስታውሳሉ። ሁለተኛው የንብረት ማስመለስ አዋጅ ሲሆን መንግስት ምንጫቸው ያልታወቁ ናቸው ብሎ ያመናቸው ንብረቶች የመውረስ ስልጣን ሰጥቶታል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ አዋጅ ከተከሰሱ ደግሞ መከራከር የሚችሉት በጠበቃ ሳይሆን በአካል ቀርበው መሆን እንዳለበት የሚደነግግ ነው። ስለዚህ አቶ ልደቱ ወደ ሀገር ቤት እንዳይገባ በመጀመሪያው አዋጅ መሰረት ተከልክሏል። ኢትዮጵያ ውስጥ ሀብት ንብረት ካለው ደግሞ በሀብት ማስመለስ አዋጁ መሰረት ሀብቱ ይወረሳል ማለት ነው። በአናቱም በወንጀል የተገኘ ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍ አዋጁ ጋር የተያያዙ በርካታ ተቃዋሚዎችን የመምቻና የማሸማቀቂያ ድንጋጌዎች አሉ። መንግስት ልደቱን ጨምሮ ሌሎች ተቃዋሚዎችን ለማስፈራሪያና ለመቅጫ ምን ያህል እነዚህን አዋጆች ይጠቀማቸዋል ለሚለው ጥያቄ ምላሹን ጊዜ የሚነግረን ይሆናል ሲሉ ጽፈዋል። በመጨረሻም ዜጎች ወደ ሀገራቸው እንደ ልብ እንዳይገቡና ከሀገር እንዳይወጡ መንግስት የሚደረገው ክልከላ በማንኛውም መመዘኛ ተቀባይነት የሌለውና ሊወገዝ የሚገባው ተግባር ነው ሲሉ አጣጥለውታል። ሌላኛው ፖለቲከኛ ጀዋር መሐመድ የልደቱን መግለጫ አያይዘው ባሰፈሩት መልእክታቸው ይህ ነገር እውነት ነው? በየትኛው የህግ መሰረት ነው አንድ ዜጋ ወደ እናት ሀገሩ እንዳይመለስ የሚደረገው? ህጋዊ ፓስፖርትና ትኬት የያዘ ተሳፋሪ ለምን እንደተከለከለ የኢትዮጵያ አየር መንገድ ማብራራት አለበት ብለዋል። አክለውም ማነው ትዕዛዙን የሰጠው፣ በቃል ወይስ በጽሁፍ ሲሉ ጠይቀዋል። ሸገር ታይምስ ይህን ዘገባ እስካጠናቀረችበት ጊዜ ድረስ ከመንግስት በኩል የተሰጠ ይፋዊ መግለጫን አልተመለከተችም። ፖለቲከኛው በመግለጫቸው እንዳሉት በሌላ አየር መንገድ ይመጣሉ ወይስ ቦሌ አየር ማረፊያ ሲደርሱ በመጡበት እንዲመለሱ ይደረጋሉ አሊያስ በሰላም ወደ ቤታቸው ይገባሉ የሚሉት መጪዎቹ ጊዜያት ይመልሱታል። ወይንም ደግሞ ወደ ሀገር ቤት እንዳይገቡ ተከልክለዋል እንደሚባሉት አቡነ ጴጥሮስ በሀገር አሜሪካን ተወስነው ይቀራሉ የሚለው በቅርብ ጊዜ የሚለይለት ይመስላል። ፖለቲከኛው ልደቱ ግን ልክ ከአንድ ወር በፊት ባሰራጩት ጽሑፍ ይህን ብለው ነበር። ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ ደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኑሮም ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ከዚህ በተቃራኒ በአሁኑ ወቅት ወደ ሀገር ቤት መሄድና መኖር ለከፍተኛ አደጋ ራስን ማጋለጥ እንደሆነ እሙን ነው። ወደ ሀገሬ የምሄደው ይህንኑ እያወቅኩ ነው። በዚህ ሁኔታ ለምን ወደ ኢትዮጵያ እንደምመለስ ለራሴ ከበቂ በላይ አሳማኝ የሆነ ምክንያት ቢኖረኝም ለእናንተ ልሰጠው የምችለው መልስ ግን አጥጋቢ ሊሆን እንደማይችል እገምታለሁ። እንዲህ አይነቱ ውሳኔ በአእምሮዬ ብቻ ሳይሆን በአይነ ልቦናዬ ወይም በስድስተኛ የስሜት ሕዋሴ አስቤ ልደርስባቸው ከምችላቸው ጥቂት ውሳኔዎች ውስጥ አንዱ ነውና የግለሰባዊ ምርጫና አቋም እንጂ ልክ የመሆንና ያለመሆን አከራካሪ ጉዳይ ተደርጎ መታየት ያለበት አይመስለኝም። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። ውሳኔው የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልብ ያመኜበት የወሰንኩትና የማንንም ሳይሆን የራሴን የህሊና ወቀሳና ጥያቄ የመለስኩበት ነው ብለው ነበር። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።